የአለኝታ የሬዲዮ ድምፅ ነው። የአለኝታ ሬዲዮ በይስሐቅ ድረስ የበጎ አድራጎት ድርጅት የሚዘጋጀው የአማርኛ ፕሮግራም ዘወትር ቅዳሜ ከሰዓት በኋላ በ AM 900 አየር ሞገድ ከ9 ሰዓት እስከ 9 ሰዓት ተኩል ድረስ በሎስ አንጀለስና በአካባቢው ለሚኖሩ ኢትዮጵያውያን ህብረተሰብ የሚያስተላልፈውን ዝግጅት እዚህ ላይ ይጀምራል። የዕለቱ ፕሮግራሞች አድማጮቻችን፣ ፕሮግራሙና ዜናው ማቀርብላችሁ አሰፋ ድረስ ነኝ። በመጀመሪያ ዜና፣ በመቀጠል በዶክተር ኤርሚያስ ድረስ አዲስ ለተወለዱ ልጆች ምን አይነት ጥንቃቄ መደረግ እንዳለበት የሰጡትን ትምህርት፣ እንዲሁም በአቶ ደንበሎ ሰዶሮ ጋታሞ የተደረሰውን ህብረተሰባዊ ድርሰትና አቶ ማስረሻ ድረስ ስለ ጋብቻ ያቀረቡትን ትምህርት ይዘንላችሁ ቀርበናል። የዕለቱ ዜና። በይስሐቅ ድረስ የበጎ አድራጎት ድርጅት በየወሩ መንገድ አዳሪ ለሆኑት ወይም homeless ተብለው ለሚጠሩት የሚያዘጋጀውን ምሳ ከ400 ለሚያንሱ ሰዎች ደስ በሚል ሁኔታ አብልተዋል። በዚህ አጋጣሚ መጣችሁ አብራችሁ በመሳተፍ ለህብረተሰባችን ምሳሌ ለሆናችሁ ሁሉ ድርጅቱ ከፍ ያለ ምስጋናውን ያቀርባል። የሚቀጥለው የምሳ ዝግጅታችን በአውሮፓ አቆጣጠር ቅዳሜ June 29 2013 በሎስ አንጀለስ ሚሽን አዳራሽ ውስጥ ስለምናበላ ለመሳተፍ የምትፈልጉ ሁሉ በስልክ ቁጥር 323 868 3299 ደውላችሁ ለዚህ ለተባረከ ሥራ ተካፋይ እንድትሆኑ የይስሐቅ ድረስ የበጎ አድራጎት ድርጅት ጥሪውን ያቀርባል። አድማጮቻችን፣ ዜናችን እዚህ ላይ ያበቃል። ፕሮግራሙ እንድትከታተሉ እንጋብዛችኋለን። መልካም ቆይታ።
በዓለም ላይ ያለ ትውልደ ኢትዮጵያ ወገኔ እስኪነቃ፣ የሰው ወርቅ ያደምቅ ነውና ክብር ከተነካ፣ ይልቅ አገር ግባ አፈር በውሃ፣ ይልቅ አገር ግባ አፈር በውሃ።
አድማጮቻችን፣ ከዶክተር ኤርሚያስ ድረስ ጋር ውይይቱን የማቀርብላችሁ አሰፋ ድረስ ነኝ። በመጀመሪያ ዶክተር ኤርሚያስ የሕፃናት ሐኪም ሆኖ በአሜሪካን ሀገር በራሳቸው የግል ቢሮ ውስጥም ሆነ በፍላሽንግ ሆስፒታልና በኒውዮርክ ሆስፒታል ከ23 ዓመት በላይ የሰሩ ሲሆን አሁንም በዚህ ሙያ በእነኚህ ሆስፒታሎች እያገለገሉ ይገኛሉ። በዛሬው ዕለት ከእኛ ጋር በመቅረብ ለህብረተሰባቸው ስለ ልጆች ጤና በሙያቸው ያፈሩትን እውቀት ጠቃሚ ነው ብለው ያሰቡትን ሊያካፍሉን ቀርበዋል። ዶክተር ኤርሚያስ በይስሐቅ ድረስ የበጎ አድራጎት ድርጅት በሚዘጋጀው ያለኝታ ሬዲዮ ፕሮግራም ላይ ቀርበው ባለው እውቀትና የሥራ ልምምድ ለህብረተሰባችን ለማስተማር ስለተገኙልን በድርጅቱ ስም በጣም አመሰግናለሁ። እንኳን ደህና መጡልን።
ጤና ይስጥልኝ። በዚህ አጋጣሚ መድረኩ ተሰጥቶኝ ስለ ህጻናት አንዳንድ ምክር ለወላጆች እንዳበረክት ስለተጋበዝኩ የአይዛክ ድረስ የበጎ አድራጎት ድርጅት የሚያዘጋጀውን ያለኝታ ሬዲዮ አመሰግናለሁ። በዚህ ፕሮግራም ላይ በየጊዜው የህጻናትን ጤና በሚመለከቱ ለወላጆች ጠቃሚ የሆነ ምክሮችን እናቀርባለን። የዚህም ፕሮግራም ዓላማ ህብረተሰቡ ስለ ህጻናት ያለውን እውቀት አካብቶ ህጻናት ጥሩ ጤንነት እንዲኖራቸው ነው። ብዙ ወላጆች መጀመሪያ ልጆቻቸውን ሲወልዱ ጭንቀታቸው ከፍ ያለ ነው። ነገር ግን ቆም ብለን ነገሮችን ካስተዋልን ህጻናት በደንብ ከተመገቡ፣ ንጽህናቸው፣ ደህንነታቸው ከተጠበቀና ጥሩ የወላጅ ፍቅር ካገኙ ሌላውን እድገት ራሳቸው ያሟላሉ።
ዶክተር ኤርሚያስ ከላይ በዝርዝር የጠቀሷቸው ነጥቦች በአንኳርነት ያስቀመጧቸው ልጆች ምግብ በደንብ ከተመገቡ፣ ንጽህናቸው ከተጠበቀ፣ ደህንነታቸው ማለትም በእንግሊዝኛ safety የሚባለው ከተሟላላቸው እና ጥሩ የወላጅ ፍቅር ካገኙ ሌላውን ሁሉ በተፈጥሮ ያሟላሉ ብለዋል። አዲስ ወላጆች ብዙ ጊዜ ብዙ ነገር ግራ ስለሚያጋባቸው በመጀመሪያ እስቲ ስለ ምግብ በዝርዝር ገለጻ ቢያደርጉልን።
በመጀመሪያ ስለ ምግብ እንወያይ። ጡት ማጥባት ወይስ ፎርሙላ የሚለውን ጥያቄ ብዙ እናቶች ወዲያውኑ እንደወለዱ ያቀርባሉ። የጡት ወተት ጠቃሚነቱ የተፈጥሮ ምግብ ስለሆነ ብዙ ከፎርሙላ የተሻሉ ምግቦች አሉት። አለርጂ አያመጣም፣ ከብዙ የህፃን ህመሞች ይጠብቃል። የሆድ ድርቀትም አያመጣም። ለአንጀት በጣም ተስማሚ ስለሆነ እናትና ልጅን በጣም ያቀራርባል። አንዳንድ ጊዜ ወላጆች ልጆች ብዙ ጊዜ ዳይፐር ያስለውጡት የእናት ወተት ስናጠጣቸው ይላሉ። ነገር ግን እቀልድባቸዋለሁ። የእናት ወተት ዳይፐር መግዛት ይሻላል ፎርሙላ ለፎርሙላ ገንዘብ ከማውጣት እና ለልጁም ጠቃሚ ስለሆነ በዚሁ ቀጥሉ እላቸዋለሁ። ምን ያህል ጊዜ ነው ደግሞ ማጥባት ያለብን ብለው ጥያቄ ያቀርባሉ። በዚህ ጊዜ ከ10 ደቂቃ እስከ 20 ደቂቃ በእያንዳንዱ ጡት ማጥባት ይቻላል፣ በየ2 ሰዓቱ። የጡት ወተታችን በቂ አይደለም ምን እናድርግ በሚሉበት ጊዜ አንዳንድ ጊዜ በቂ ሆኖ በቂ አይመስላቸውም ለእናቶች። ስለዚህ ምንድን ነው የምላቸው፣ በ24 ሰዓት ውስጥ ልጆቻችሁ እስከ 6 ጊዜ ሽንታቸውን ከሸኑ በቂ ወተት አላቸው። ስለዚህ ህጻናት በጠቡ ቁጥር ደግሞ እናቶች ብዙ ወተት ይኖራቸዋል። ይህ ሁሉ ሆኖ ካልሆነ የጡት ወተታቸውን መጠኑ እንዲጨምር organic mother's milk supplement ስላለ እሱን ገዝቶ እንደ ሻይ ማታ ማታ መጠጣትና መሞከር ይቻላል። ለእናቶችስ ምንድን ነው ጥቅሙ? ለእናቶች ብዙ ጊዜ በእርግዝና ጊዜ ብዙ ክብደት ስለሚጨምሩ ክብደታቸውን እንዲቀንሱ ያደርጋቸዋል። ለወደፊቱም የጡት ካንሰርን ይቀንሳል። ከዚህ በላይ ለቤተሰብ ደግሞ የገንዘብ ወጪንም ይቀንሳል። እስካሁን ድረስ ስለ እናት የጡት ወተት ተወያይተናል። አሁን ደግሞ ስለ ፎርሙላ እንወያይ። ፎርሙላ መጠኑ የታወቀና የተለካ ስለሆነ ለልጆቹ የተፈለገውን መጠን ያህል መስጠት ይቻላል። ቫይታሚንና iron ውስጡ አለ። አነሳቸው ብሎ ማሰብ አያስፈልግም። አንጀት በቶሎ ስለማያደቀው ልጆቹ ቶሎ ቶሎ መመገብ የለባቸውም። ይህም ደግሞ ለእናቶች ትንሽ እረፍት ይሰጣል። እናቶች ደግሞ ብዙ ጊዜ ከወለዱ በኋላ ከታመሙና መድኃኒት መውሰድ ካለባቸው ወተት ማጥባት ስለማይችሉ ፎርሙላ በዚህ ጊዜ አጋጣሚ በጣም ጠቃሚ ነው። አባቶች ልጆቻቸውን የመመገብ እድል ስለማያገኙ ይሄ ፎርሙላ እድል ይሰጣቸዋል። መጥፎነቱ ውድ ነው፣ ሆድ ያደርቃል። እንደ ጡት ለሕፃኑ የተፈጥሮ ምግብ የለውም። ሌላ ደግሞ ፎርሙላ አንዳንድ ጊዜ መበጥበጥ አለበት። Powder መልክ ነው የሚመጣው። ሌላ ጊዜ ደግሞ መሞቅ ስላለበት አንዳንድ ሰዎች በሚያሞቁበት ጊዜ ማይክሮዌቭ ይጠቀማሉ። ማይክሮዌቭ የልጅን ፎርሙላ ለማሞቅ መጠቀም ማንኛውም ወላጅ የለበትም። ጠርሙሱን በመንካት ሙቀቱ ስለማይታወቅ ልጆችን አፋቸውን ሊያቃጥላቸው ይችላል።
ዶክተር ኤርሚያስ ስለ ሕፃናት የምግብ ምርጫዎች ጥሩ ጎኑንና መጥፎ ጎኑን ገለጻ አድርገውልናል። አሁን ደግሞ ስለ ሕፃናት ደህንነት ወይም safety ስለሚባለው ቢያብራሩልን።
አሁን ደግሞ ስለ ህጻናት ደህንነት ወይም በእንግሊዝኛ safety ስለሚባለው ሁኔታ እንወያይ። ህጻናት በጀርባቸው እንጂ በሆዳቸው መተኛት የለባቸውም። ልጆችን በሆዳቸው ማስተኛት በጣም አደገኛ ነው። ትራስን እና የህጻናት መጫወቻ የመሳሰሉትን ነገሮች ከሚተኙበት ቦታ ማራቅ ያስፈልጋል። የሚተኙበት አልጋ ሲሰራ ችግር የሌለው መሆኑን ማጣራት ወይም recall እንዳለው check ማድረግ ያስፈልጋል። ገላቸውን በሚታጠቡበት ጊዜ የውሃውን ሙቀት መገምገም አስፈላጊ ነው። ልጅን ማር አለማብላት፣ ማር በጣም አደገኛ ነው። ልጆች ወይም ደግሞ የቤት እንስሳት በቤት ውስጥ ካሉ አስፈላጊውን ጥንቃቄ ማድረግ፣ የቤት አልጋና car safety recall እንዳለ በኢንተርኔት check ማድረግ ያስፈልጋል። የቤት ኤሌክትሪክ ሶኬት መዘጋት አለባቸው። ልጆችን ከፍ ያለ ቦታ ላይ አስቀምጦ ለብቻቸው ጥሎ መሄድ አደገኛ ነው። ቤት ውስጥ ያሉ መድኃኒቶች በሙሉ ልጆች የማይደርሱበት ቦታ በደንብ መቆለፍ አለባቸው። ቤትን የማጽጃ የመሳሰሉትን ኬሚካሎች ደግሞ ለብቻቸው ተቆልፎ መቀመጥ አለባቸው።
ዶክተር ኤርሚያስ ስለ ሕፃናት ደህንነት ወይም በእንግሊዝኛ safety ተብሎ ስለሚጠራው ወላጆች መጠንቀቅ ያለባቸውን ጥንቃቄ በደንብ ገለጻ አድርገውልናል። አሁን ደግሞ ስለ ንጽህና ቢያብራሩልን።
ማንኛውም ቤተሰብ የልጆችን ምግብ የሚያዘጋጅና ስለ ልጆች ጥንቃቄ የሚያደርግ ሰው እጁን በደንብ መታጠብ አለበት። ልጆች ከትምህርት ቤት ሲመለሱ፣ አባት ከስራ በሚመለስበት ጊዜ፣ እናት ከስራ በምትመለስበት ጊዜ ቤት ውስጥ ገብተው ህጻናትን ከመንካታቸው በፊት እጃቸውን በደንብ መታጠብ አለባቸው። ብዙ ጊዜ ወላጆች ወደ ሐኪም እንድሄድ የሚያደርጉ ነገሮች ምንድን ናቸው? ልጄ ምን ቢሆን ነው ወደ ሐኪም መሮጥ ያለብኝ የሚለውን ጥያቄ እንዲረዳቸው በማለት አንዳንድ ነጥቦችን ማንሳት እፈልጋለሁ። ማንኛውም ህጻናትን በሚመለከት ነገር አንድን ነገር ከማድረግ በፊት ከሐኪም ቀጠሮን ጠብቆ ጥያቄዎችን በጽሁፍ አስቀምጦ መወያየት ይቻላል። ነገር ግን በአስቸኳይ ሐኪም ማየት የሚያስፈልጉበት ብዙ ምክንያቶች ቢኖሩም በመጠኑ ልገልጽ እፈልጋለሁ። አንደኛ፣ የህፃናት ቆዳቸውና ውስጡ አይናቸው ወደ ቢጫነት ሲለወጥ ወይም jaundice የሚባለው ነገር በእንግሊዝኛ። ሁለተኛ፣ ትኩሳታቸው በፊንጢጣ ተለክቶ ከ100.4 በላይ ሲሆን ካስታወኩ፣ ቅምጫ ከበዛባቸው። ሶስተኛ፣ ክብደት ሳይጨምሩ ሲቀሩ በተለይም ከተወለዱ ከ2 ሳምንት በኋላ፣ ምግብ የመብላት ስሜታቸው በጣም ሲቀንስ። አራተኛ፣ እትብታቸው ውሃማና መግል ሲያወጣና መሽተት ሲጀምር። አምስተኛ፣ መተንፈስ በሚያስቸግራቸው ጊዜ። ስድስተኛ፣ በሚመገቡበት ጊዜ ከንፈራቸው አካባቢ ወደ ሰማያዊነት ሲለወጥ የልብ በሽታዎች ሊኖሩባቸው ስለሚችሉ። ሰባተኛ፣ መጥፎ አወዳደቅ ሲወድቁ። ስምንተኛ፣ በጣም ለብዙ ጊዜ ሲያለቅሱ። እነዚህ ሁኔታዎች ካጋጠሟችሁ ዶክተራችሁ ጋር ደውላችሁ ወይም ደግሞ እንደ ሁኔታው አመዛዝናችሁ ወደ emergency room መሄድ ያስፈልጋል።
ዶክተር ኤርሚያስ አዲስ ስለተወለዱ ልጆች ወላጆች ምን አይነት እንክብካቤ ማድረግ እንደሚገባ ጠቅለል ባለ ሁኔታ ለህብረተሰባችን ለሰጡት ትምህርት በይስሐቅ ድረስ የበጎ አድራጎት ድርጅት የሚዘጋጀው ያለኝታ ሬዲዮ ስም ከልብ አመሰግናለሁ። ለወደፊቱም በተለያየ ዕድሜ ውስጥ ያሉትን ልጆች ምን አይነት እንክብካቤ እንደሚያስፈልጋቸው ትምህርት እንደሚሰጡን እየጠየቅኩ ለዛሬው ትምህርት እግዚአብሔር ይስጥልን፣ ደህና ሁኑልኝ እላለሁ። አድማጮቻችን፣ ከሙዚቃና ከማስታወቂያ በኋላ ፕሮግራማችን ይቀጥላል።
በአገር ነው ሁሉም የሚያምረው በአገር ነው። በአገር ጠንክረ ስራ በአገር አንተ የአገር ሰው።
አጀብ ነው ዜማና ቅኔ ወንዛችን፣ ነጎድጓድ አስፈሪው ድምፁ ቅርሳችን።
በአገር ነው ሁሉም የሚያምረው በአገር ነው። በአገር ጠንክረ ስራ በአገር አንተ የአገር ሰው።
አጀብ ነው ዜማና ቅኔ ወንዛችን፣ ነጎድጓድ አስፈሪው ድምፁ ቅርሳችን።
አንተ ኢትዮጵያዊ ወገኔ የስደት ናፋቂው የአገር ሰው፣ በዘመናዊ ባርነት ተውክብህን አታርክስ። ለምለም አፈሩ ጠረኑ የአባይ ፏፏቴው ጅረቱ ለባዕድ መኖር አቁሞ መዋል ጀምሯል በቤት። ከጫፍ እስከ ጫፍ ሲሰማ የአባይ ማዕበል ዝማሬ ትውልድ ማሰብ ጀምሯል ስለ አንዲት ኢትዮጵያ። ትውልድ ማሰብ ጀምሯል ስለ አንዲት ኢትዮጵያ።
የታሪክ ማደር የጀግኖች መንደር አማላይ ቅርሷ የአክሱም ቀመር የሰው መሰረት ሉሲ ከአፋር ቅዱስ ላሊበላ የአንድ አለት ውቅር ታሪካዊው።
ማስታወቂያ። በይስሐቅ ድረስ የበጎ አድራጎት ድርጅት ቢሮ ውስጥ በየሳምንቱ በነጻ የሚሰጡ ትምህርቶች የልብስ ስፌትና የእጅ ሙያዎች፣ Zumba exercise፣ CPR፣ ኮምፒውተር፣ የእንግሊዝኛ ቋንቋ፣ በእነዚህ ትምህርቶች ውስጥ ለመሳተፍ የምትፈልጉ ሁሉ እንዲሁም ማንኛውም እርዳታ ለምትሹ በቢሮአችን አድራሻ የይስሐቅ ድረስ ፋውንዴሽን 6820 ላቴራ Boulevard Suite 100 ሎስ አንጀለስ ካሊፎርኒያ 90045 በመምጣት ልትገለገሉ ትችላላችሁ። በተጨማሪም በድረገጻችን isaacdresfoundation.org በመግባት ድርጅቱ የሚሰጠውን አገልግሎቶች ሙሉ በሙሉ ልትረዱ ትችላላችሁ።
ፋሲል ጎንደር ልዩ ባህሎቿ ውብ አጨፋፈር ብሔራዊው ፓርክ በሰሜን ጎንደር ኢትዮጵያን ኢትዮጵያ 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 ኢትዮጵያን ኢትዮጵያ ኢትዮጵያን ኢትዮጵያ አንቺ አንኪሺ አዚን ሲደሚ ባኩይ ቻሪ ዳንግሊ
ባገር ነው ሁሉም የሚያምረው ባገር ነው። ጠንክረ ስራ ባገር አንተ ያገር ሰው።
ጀብነው ዜማና ቅኔ ወንዛችን ነጎድጓድ አስፈሪው ድምፁ ቅርሳችን
ባገር ነው ሁሉም የሚያምረው ባገር ነው። ጠንክረ ስራ ባገር አንተ ያገር ሰው።
ጀብነው ዜማና ቅኔ ወንዛችን ነጎድጓድ አስፈሪው ድምፁ ቅርሳችን
ቆራው በሏ ቢሸበሌ ባሮ ገናሌ ተከዜ አባይ በጉያ ስር ውሏል ከእንግዲህ የለም ትካዜ። ነጋሪት ጎስም ወገኔ እምቢልታ ጥሩምባ ንፋ ውሃ ብለህ ከእንግዲህ ቆመህ እንዳታንቀላፋ። የጥቁር ሕዝቦች መመኪያ ታላቁ ግዮን ወንዝ አባይ ፈሰሰ ወደ ምድራችን አይደለምና ካላባ ፈሰሰ ወደ ምድራችን አይደለምና ካላባ።
የታሪክ ሀብታም የቱሪስት መንደር ቅርሷ ተጽፏል በዓለም ማህደር የጀጎሉ ግንብ በሐረር ምድር የኮንሶ ውከን ደቡብ ላይ ደምቆ የትክል ድንጋይ ኦሞ ሸለቆ የራሷ ቋንቋ ልዩ ፊደላት ቀን አቆጣጠር ቀመርም አላት። ሀገሬ ሀገሬ
አድማጮቻችን፣ ስለ ይስሐቅ ድረስ የበጎ አድራጎት ድርጅትም ሆነ ማንኛውም ጥያቄ ካላችሁ በስልክ ቁጥር 323 868 3299 ይደውሉ። ድርጅቱ የሚሰጣቸው አገልግሎቶች በጠቅላላ ያለምንም ክፍያ በነፃ እንደሆነ ለህብረተሰባችን እናስታውቃለን።
አላት ገና አላት ገና አሏት ቅርሶች አሏት ገና አላት ገና አላት ገና አላት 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 ገና የሀገሬ ታሪክ።
ቢሸበሌ ባሮ ገናሌ ተከዜ አባይ በጉያ ስር ውሏል ከእንግዲህ የለምና ትካዜ። አባይ በጉያ ስር ውሏል ሀገሬ ሀገሬ ሀገሬ።
አድማጮቻችን፣ በአቶ ደንበሎ ሶዶሮ ጋታሞ የተደረሰው ህብረተሰባዊ ድርሰት ከዚህ ላይ ይቀጥላል።
ኧረ ጎበዝ አንድ እንበል። ከ8 ዓመት በፊት አንድ ቀልድ ይሁን እውነት ልለይ ያልቻልኩትን ነገር አንድ ወዳጄ አጫውቶኝ ነበር። እኔ ደግሞ ስፈጠር ግማሽ ጎኔን ለሔዋን ካካፈሉብኝ ጊዜ ጀምሮ ጥሩን ማካበት መጥፎን ማላከክ ልማድ ሆኖብኛልና እነሆ ታናሽ ወንድማቸውን ወፈፍ አደረገው አሉ። ታላቅ ወንድምና እህቶቹ ተረዳድተው ወደ አገር ቤት ይልኩታል። ታላቅየው ለእናቱ ስልክ ደውሎ ወንድሙ በደህና መግባቱን ካረጋገጠ በኋላ ስልኩን ሊዘጋው ሲል እናት ቅሬታ ባዘለ አነጋገር ምን ነው ልጄ፣ ምን ነው እንዲህ ሳይብስበት ገና ሲጀምረው ብትልኩት ምን ነበረበት ብለው ቢሉት፣ እማዬ ገና ሲጀምረው ነው ያልሽኝ? እንዲያማ ከሆነ ተዘጋጂ፣ ሁላችንም እንመጣለን ብሎ ምስኪን እናቱን አስደነገጣቸው አሉ። ወገኖቼ እስቲ ስንቶቻችንን ጤነኞች፣ ስንቶቻችንስ ነን ጤነኛ መሳይ በሸንጎ? አሜሪካ እንኳን አብደውላት ጨርቅ አይደለም ቆዳ የምታስወልቅ አገር ናት። የዛሬ 2 አስርታት ሊሆነው 2 ክረምቶች ይቀሩታል። እንደኔ ሳያውቁ ለዘመናዊ ባርነት ታጭተው ስራቸውን ለቀው ቤት ንብረታቸውን ሸጠው ጥሪታቸውን አሟጠው ባልና ሚስቱ ይመጣሉ። ልብ በሉ፣ እኔ እንኳን ቂጤን የጣልኩ ዱርዬ ነበርኩና እድሜ ለምዬ አሜሪካን የተጣፋ ለበሰችኝ። እኒህ ባልና ሚስቶች ግን በአንድ ቀን ከክብረት ወደ ውርደት፣ ከማግኘት ወደ ማጣት ተሸጋገሩ። ባል እንደምንም ብሎ የመጨረሻውን ዝቅተኛ ደሞዝ የሚከፈልበትን ስራ አግኝቶ ይኳትን ጀመር። እንዲህ እያሉ አንድ 7 ወር እንደኖሩ አንድ ቀን ባል ከስራ አምሽቶ 16 ሰዓት የቆመባቸው እግሮቹ እንደ ቶን እሳት እየለበለቡትና እየተብረከረከ ወደ ቤቱ ሲገባ ሚስቱ አንገቷን ቀለስ፣ ከንፈሮቿን ጠመም፣ አይኖቿን ፍጥጥ አድርጋ ጠበቀችው አሉ ተሰቅላ። ወይ እህቴን ምን አግኝቷት ይሆን? የብቸኝነት አለንጋ አእምሮዋን እየለበለበ አሰቃይቷት ወይስ የአገር ቤቱ ሕይወቷ፣ ክብሯ፣ ደስቷ፣ ሳቋ ስለጨለመባት የራሷን ሕይወት የቀጠፈችው? ወገኖቼ እስቲ ደግሞ አንድ ከበርቴ ስለነበረ አሜሪካዊ ላጫውታችሁ። ሚሊዮነር የነበረው ቪንሰንት ካነን የ9 የተለያዩ ድርጅቶች ኃላፊ፣ ሀያሌ ሀገራዊ እርዳታዎችን መጽዋች፣ በቤተክርስቲያን ንቁ ተሳታፊ፣ በኒውዮርክ የፖለቲካ መድረክ ጠቃሚ ውሳኔዎችን አስወሳኝ፣ በአጠቃላይ በጣም ባተሌ ሰው ነበር አሉ። ግን ምን ያደርጋል የዚህ ሁሉ ከባድ ኃላፊነት አእምሮውን አናጋው መሰለኝ። አንድ ቀን በጠዋት ተነስቶ እኔ ቅዱስ ዮሐንስ ነኝ ብሎ ለማሳመን ይጥር ጀመር። ትንሽ ቆይቶ ደግሞ ራሱን አዳኛችሁ ክርስቶስ ነኝ አለ። ይህ ሁኔታ አደገኛ መሆኑን የተመለከቱት ቤተሰቦቹ ወደ ስነ ልቦና መርማሪ ወሰዱት። እሺ አለ ዶክተሩ፣ እና አሁን አንተ ክርስቶስ ነኝ ብለህ ታስባለህ? ባለፈው ሳምንት ነበርኩ መለሰ ካነን። አሁን ግን አይደለሁም። Oh thanks God፣ አሁን ጤንነት እየተመለሰልህ መሆኑን ልብ ብያለሁ አለ የስነ ልቦናው ሐኪም በፈገግታ። እሺ አሁን ስለ ሁሉም ነገር እንድትነግረኝ እፈልጋለሁ እና አሁን ከመጀመሪያው ጀምርልኝ። ከመጀመሪያው ነው ያልከኝ? መጀመሪያውማ አዎ፣ በመጀመሪያ ሰማይና ምድር ፈጠርኩ ብሎ ዶክተሩን አስደነገጠው አሉ። ውዶቼ ሆሊውድ በ horror ፊልሙ የሚያደነዝዘን አልበቃ ብሎ አንተ ደግሞ በሐዘን አእምሯችንን አታምግለው አትበሉኝ እንጂ ሌላ እዚህ እኔ የምኖርበት ከተማ የተፈጸመ አንድ አሰቃቂ ታሪክ ልንገራችሁ። የዛሬ 5 ዓመት ግድም ይሆናል። አንዷ እህታችን ለምን እንደሆነ ባልታወቀ ምክንያት ጉድ ያሰኘችን። ይህች እህታችን በጠዋት ተነስታ አዲስ ባወጣችው ሌክሰስ መኪና ጋዝ ማደያ ትሄድና በጀሪካን ወደ 5 ጋሎን የሚሆን ቤንዚን ገዝታ መጣች አሉ። ከዚያም መኪናዋን ከአፓርትመንቷ ፊት ለፊት ቤቶች በሌሉበት ገላጣ ቦታ ላይ ታቆምና የገዛችውን ቤንዚን እንዳለ ራሷ ላይና መኪናዋ ውስጥ አርከፍክፋ ተቃጥላ ሞተች። እኛንም ወገኖቿን ጭካኔዋ አንቦቅቡቆን አሟሟቷ ማቅ አልብሶን ሰነበተ። ታዲያ ይሄ ጤንነት ነው ትላላችሁ? ወንድሞቼና እህቶቼ፣ ዛሬ መቼም የመርዝ ብልቃጥ ነው የሆንኩባችሁ። ግና እውነታውን ተጋፍጠን መላ መሻት ነው እንጂ ጆሮአችንን ደፍነን ዓይናችንን ጋርደን እየተገለማመጡ መሸሽ ለሎጥም ሚስት አልበጃትም እላለሁ፣ ወደ ሶዲየም ክሎራይድ በመለወጥ ካልሆን በስተቀር። ብዙዎች በችግሮቻቸው፣ ጥቂቶች ግን መፍትሄው ላይ ያተኩራሉ ያለው ማን ነበር? የትም ፍጪው ዱቄቱን አምጪው አትሉኝም? እኔ ከብሂሉ እንጂ ከሊቁ ምን አለኝ? ለመሆኑ ስንቶቻችንን ችግር አለብን ብለን ወደ ስነ ልቦና ጠበብት ሄደን የምናውቅ? አሁን ማን ይሙት እንደኔ አይነቱ በቀን $100 እያገኘ በሰዓት $100 ከፍሎ ከመታከም ጨርቁን አይደለም ቆዳውን ጥሎ ቢያብድ አይመርጥም። ለዚህ ተግባር ነበር የ community መኖር ትልቅ አስተዋጽኦ የነበረው። ያለመታደል ሆኖ በሎስ አንጀለስ እና በአካባቢው ያለው ወገኔ የሚያስተባብረው አጥቶ ይሁን ወይም የሚያጭበረብረው በዝቶ ብቻውን እንቁላል ይክባል። ይሁንና ከተቋቋመ ጥቂት ዓመታትን ያስቆጠረው የይስሐቅ ድረስ የበጎ አድራጎት ድርጅት ከብዙ ተግባራቱ መካከል አዲስ መጥቶ ግራ ለገባው ቀኝ እንዲገባው፣ ሙያ ላጣ ሙያ የሙያ ኮርስ፣ ስራ ላጣ ስራ፣ ለታመመው ምርመራ፣ ለተሟጋቹ ጠበቃ፣ ለተናቆረ ትዳር የቤተሰብ ምክር አገልግሎት በነጻ እየሰጠ ወገኖቻችንን ሲረዳና አሁንም እየረዳ ያለ ድርጅት በመሆኑ ይደግ ይመንደግ እላለሁ። ወገኖቼ፣ በመጨረሻም ሌላው ቀርቶ ጤናችን ላይ እንኳን ድብቅነታችንን አንቅረን ጥለን ጭንቀቱ ሳይበስብን ወደሚመለከተው የሙያ ባለሙያ ሄደን ብናማክር ይበጃል እያልኩ ማካካሻ ብትሆነኝ ጨዋታዬን በአንድ ቀልድ አዋዝቼ ልሰናበታችሁ። ጣዖታት እንኳ ቀልዶችን ያፈቅራሉ ይል ነበር ፈላስፋው ፕሌቶ። ቄሱ የአእምሮ ህሙማን ሆስፒታል ውስጥ እየሰበኩ እያለ ከታማሚዎቹ አንዱ በጣም ተመስጦ ሲያዳምጣቸው ቆይቶ ልክ ስብከቱ እንዳለቀ ሄዶ የሆስፒታል ተቆጣጣሪውን በጽሞና ሲያነጋግረው ተመለከቱ። ከዚያም እሳቸው ወደ ተቆጣጣሪው ሄደው ሰውየው ያነጋገረ ስለኔ ስብከት ነው ብለው ጠየቁት። አዎ መለሰ ተቆጣጣሪው። ምን እንዳለ ብትነግረኝ ቅር ይልሃል? ጠየቁ ቄሱ። ተቆጣጣሪው ትንሽ ካመነታ በኋላ አይ ሰውየው እንኳን ያነጋገረኝ ስለ እርሶ ነው፣ እንዴት እኔን አስራችሁ እሱን ነፃ ለቀቃችሁት ብሎ ይሟገተኝ ነበር ብሎ ቄሱን አስደነገጣቸው አሉ። ወገኖቼ፣ እኔም ደንግጬ ከማስደነግጣችሁ ተንቦቅቡቄ ከማንቦቅቡቃችሁ ልለያችሁ እያልኩ ለዛሬ የምሰናበታችሁ የእናንተው ደንበሎ ሶዶሮ ጋሳሞ ነኝ። ቸር ይግጠመን።
አድማጮቻችን፣ ከሙዚቃና ከማስታወቂያ በኋላ ፕሮግራማችን ይቀጥላል።
ነገርና ገመድ ሲከራ ያምርበት፣ እስኪ ተወት አርጊው መላ እንዲገኝለት።
እንደ እግዜር ሰላምታ እንደማይሰለቸው ሰላ ስትይ ነው አመልሽ የሚመቸው። ሰላ በይልኝ ሰላ ሰላ በይልኝ ሰላ የኔ።